3 ሰዓት አስዎ ለኢየሱስ ወሰድዎ ይስቅልዎ።
ለየት አድርገን የምናነሳው ይመስለኛል የዛሬውን የስነ ስቅለቱን ዜማዎች እናነሳቸዋለን። በሙዚቃ ትንታኔ በኩል ስናነሳው የስርዓተ ዜማ ትንታኔ እንበለው። ምክንያቱም የቅዱስ ያሬድን ዜማዎች ሙዚቃ ስሜት ውስጥ ከቶ መናገር ከሊቃውንቱ ጋር ትንሽ የሚያከራክር የሚያጋጭ ነገር አለው። ሙዚቃ የሚለው ቃል ራሱ የግሪክ ቃል ከመሆኑና ከአማልክታዊ ስያሜነት ጋር የተያያዘ ነገር አለው ሙዚቃ የሚለው። ስለዚህ ስርዓተ ዜማ፣ ስነ ዜማ በሚለው እጠቀመዋለሁኝ። ግን ለዚህ ለኢትዮጵያዊው አስተሳሰብ እንዲቀል ብዬ የምመርጠው ቃል ስለሆነ ነው። በዚህ በሙዚቃ በምንለው ሀሳብ ውስጥ ግን ስነ ስቅለትን የሚያስታውሱ፣ ስነ ስቅለትን የሚዘክሩ የሙዚቃ አስተሳሰቦች በክርስቲያኑ ዓለም ስርዓት ውስጥ የተለመዱ ናቸው። በተለይ መካከለኛው ዘመን የሚባለው ክርስቲያናዊው ዘመን በአውሮፓ ከ500 ዓመተ ምህረት እስከ 1450 ይደርሳል። ይህን ዓመት በሙሉ የተሰሩት የጥበብ ስራዎች፣ ስዕሎች፣ ሙዚቃዎች በአጠቃላይ መንፈሳዊነት ያላቸው ናቸው። ሙዚቀኞችም እንዲቀምሩ እንዲሰሩ ይገደዱ የነበረው የቤተ ክርስቲያን ዜማዎችን ነው። ስለዚህ በዛ ጊዜ ከተሰሩት ስራዎች ዋናውና ዛሬ ከምናነሳው ርዕስ ጋር በጣም የተገናኘው passion የሚባል የሙዚቃ አሰራር አለ። Passion music ይባላል። ይሄ ማለት ቀጥታ የክርስቶስን መስዋዕትነት፣ የክርስቶስን በስቅለት ዕለት የፈጸማቸውን የቤዛነት ተግባራት የሚያስታውሱ የሙዚቃ ቅማሬዎች ናቸው። የዜማ ቅማሬዎች ናቸው። በዚህ የማይታወቅ የለም። ብዙዎቹ ሰርተዋል። Saint Matthew's Passion፣ Saint Mark's Passion፣ Saint Luke's Passion እያሉ passion ሙዚቃዎችን ሰርተዋል። እንግዲህ እነዚህ የስነ ስቅለት ድርሰቶች ዋና የድርሰት አትኩሮታቸው በወንጌላውያኑ የተተረከውን የስቅለቱን ዕለት ከጠዋት እስከ ማታ የሚዘክረውን part ይዘው መተረክ ነው። አንዱ composer በማን ትኩረት ላይ ይጀምራል? በማቴዎስ ላይ። የማቴዎስ የስቅለት ትረካን ብቻ ይወስዳል ለድርሰት መነሻው። ይህንን ምን ይለዋል? Saint Matthew's Passion ይለዋል። ይህን እንግዲህ ያደረገው አንዱ ባህ የሚባለው composer ነው። በጣም ታዋቂ composer ነው። Saint Matthew's Passion የሚባለውም ስራ በዓለም ላይ ከሚታወቁት ስራዎቹ እስከ ዛሬም ቤተክርስቲያን ከምትጠቀምባቸው ስራዎች አንዱ ነው። ግን ለድርሰቱ መነሻ ያደረገው አሁንም እንዳልኩህ አንድ ምዕራፍ ነው። ሌሎቹ ቀማሪያንም እየተነሱ ይህን ዕለት በተሰማቸው inspiration ለቤተ ክርስቲያን በሚሆን መልኩ ጽፈውታል። ይሄ ዘውግ እኛ ሀገር ሲመጣ ራሱን ችሎ ደግሞ ከህማማት ዛሬ አይደለም፣ እንደውም ስቅለት ላይ አይደለም ጉዳዩ የሚጀምረው፣ የሆሳዕና ዕለት ማብቂያው ከዋዜማው ይጀምርና ለሰኞ ዋዜማ ማለት ነው እስከ አርብ ያሉት የዜማ ሂደቶች በሙሉ በአጠቃላይ የህማማት ዜማዎች እስከ ስቅለት ያሉት በሙሉ በቅዱስ ያሬድ የምዕራፍ ትእዛዛት ውስጥ የሚሄዱ ናቸው። ስለዚህ ምንባቦቹ በህዝቡና በካህናቱ መካከል የሚደረጉት እንደ dialogue የመሰሉት የዜማ ቅብብሎቹ እነ ኪርያላይሶን፣ ከዛም ደግሞ በተጨማሪ የስግደት ስርዓቱን ጨምሮ በሙሉ ትእዛዙ በጾመ ድጓ የመጨረሻው ክፍል ላይ ሊያመሳክሩት ሊያዩት ይችላሉ። እያንዳንዷ ትእዛዛት እያንዳንዱ ምንባብ በእነዚህ አውድ ውስጥ ተጠቃሎ የተቀመጠ ነው ማለት ነው። ሌሎቹ 1 ሰዓት፣ 3 ሰዓት፣ 2 ሰዓት የሚፈጁ composition ኖች ጽፈው ሊሆን ይችላል። የቅዱስ ያሬድን ግን አሁን ስነግርህ ምን ያህል ስፋት እንዳለው እያየን ነው። ወደ 7 ቀን ሊሞላው ምንም ያህል አልቀረውም። እስከ ቅዳሜ ማታ ድረስ የሚቀጥለው ስርዓት ይሄ ስርዓት ነው። ከነዚህ ውስጥ ትልቁና dramatic part ኡን የሚይዘው የአርቡ ነው። የአርቡ በተምሳሌትም ቀኑን ሙሉ ከጠዋት ጀምሮ ወጸቢሖ ተማከሩ ከሚለው ሲነጋ ሊቀ ካህናቱ ተማከሩ ከሚለው ዜማ ጀምሮ ጊዜ 3 ሰዓት፣ ጊዜ 6 ሰዓት፣ ጊዜ 9 ሰዓት።
3 ሰዓት አስዎ ለኢየሱስ ወሰድዎ ይስቅልዎ።
ዳዊት በትንቢት የተናገራቸው ዲያቆኑ በምስባክ መልክ መሀል ላይ መጥቶ የሚላቸው ዜማዎች አሉ።
አምንስቲቲሙ ኪሪያ፣ አምንስቲቲሙ አግያ፣ አምንስቲቲሙ ዳሱታ እያለ የሚጠቀማቸው ደግሞ ቃላት አሉ። ፈጽሞ በሌሎቹ ጊዜያት ቅዱስ ያሬድ ከተጠቀማቸው የግዕዝ ቃላት ውጪ የሆኑ የግሪክና የሮማይስጥ ቃላት የሆኑ የአምላክ ስሞች፣ የሁኔታ ስሞች ናቸው። እነዚህ በሌላው ቀን አይጠቀማቸውም። ለምን በዚህ ቀን መረጣቸው የሚያስብል ምርምር የሚጠይቁ ቃላትን ሁሉ ይጠቀማል። የእነዚህ ዜማዎች ቅድም እሸቴ እንዳነሳኸው ከሌሎቹ ቀናት የአዘያዜም መልኮች በጣም ይለያሉ። ቀስ እያሉ ተነስተው ልብን በታላቅ ሐዘን ውስጥ እንዲከቱ ተደርገው ከዛ በኋላ ደግሞ በራሳቸው በሙዚቃ ቋንቋ ሪታንዳርዶ ይባላል እየፈጠኑ ይሄዳሉ። ልክ ባቡር ሲነሳ ቀስ ብሎ ነው የሚነሳው አይተህ ከሆነ፣ ከዛ በኋላ እየፈጠነ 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 ነው የሚሄደው። Climax ይሉታል በሙዚቃው ቋንቋ የመድረሻውን የመጨረሻውን ጥግ። እዚህ ዕለት ላይ ምዕመናኑና ካህኑ የሚቀባበሉት የዜማ ክፍል በተለይ ከፍተኛ የሆነ የፍጥነት ልዩነት አለው። ሲጀምር ቀስ ብሎ ይነሳል፣ ኪርያላይሶንን ብንወስደው፣ ከዛ በኋላ የመካከለኛው ፍጥነት ይኖራል። ቃላት እየተጨማመሩ ይሄዳሉ። የመጨረሻው መዝጊያ እየፈጠነ ይሄዳል። ይሄ በሌሎቹ ጊዜያት ከምናየው participation፣ የህዝብ participation ይለያል። የቅዱስ ያሬድ ድርሰቶች በአብዛኛው በማህሌታውያኑ ውስጥ ብቻ የሚባሉ ነበሩ በሌሎቹ ቀናት። በዚህ ዕለት ግን የማህሌትና የቤተ መቅደስ ስርዓት ይቀርና ካህናትም የቤተ መቅደሱ ካህናት በቅኔ ማህሌት እንዲቆሙ ተደርጎ ህዝቡም በዛው እንዲሆን ተደርጎ የሚቀባበሉትም ነገር ሁሉን አሳታፊ ይሆናል ማለት ነው። ሁሉም የሚሳተፉበት ይሆናል። የኢትዮጵያን ዜማ በአጠቃላይም ልዩ የሚያደርገው የህዝብ ተሳትፎን የሚጠይቅ ስለሆነ ነው። ይበል ህዝብ ራሱን የቻለ ክፍል ስለሆነ ነው። በአውሮፓ ስርዓት ውስጥ ዲያቆኑና ካህኑ ከሚቀባበሉት በስተቀር የህዝቡ participation በጣም አነስተኛ ነው። ህዝቡ performance እንደሚያይ ሰው ነው ቁጭ ብሎ የሚያየው። እዚህ ተሳታፊ ነው፣ ራሱን ችሎ የተሳትፎ ክፍል አለው። በአጻጻፍ መልኩም ብናየው የዚህኛው ቀለል እንዲል የህዝብን ተሳትፎ የሚጠይቅ ስለሆነ ኖቶቹ በጣም articulated የሆኑ ረዥም ቅላጼ የሚበዛባቸው ብዙ ቅኝት የሚሻገሩ ከመሆን ይልቅ ቀለል ብለው ወደ ንባብነት የሚያደሉ ኪርያላይሶንን ጀምረን ሌሎቹንም የአርብን ዜማዎች በሙሉ ብናያቸው በንባብነትና በቀላልነት ህዝቡ የሚቀባበላቸው አይነት ናቸው። ከዚህ ታስቦ ነው የተዘጋጀው ልልህ አይደለም። ስሜቶቹን ስናያቸው ግን የምንገምተው የዚህ ዕለት ሁሉን አሳታፊ እንዲሆን የታሰበ ያስመስለዋል ይመስላል በዜማ አደራደሩ ረገድ። ሌላው ምንባቦቹና በመካከል ያሉትን የድርሰት ይዘት ስፋቶች ስናያቸው እንደ አውሮፓውያኑ በአንድ ምዕራፍ ምሳሌነት የተነሱ አይደሉም። የቅዱስ ያሬድ ዜማዎች በ22ቱ ስነ ፍጥረት ምሳሌነት የተቀመሩ ናቸው። የማያነሳው የቅዱሳት መጽሐፍት አይነት የለውም። መጽሐፍተ መነኮሳትን፣ ብሉያቱን፣ ሐዲሳቱን፣ መዝሙረ ዳዊቱን እነዚህን ሁሉ ይጠቅሳል። ለዚህ ነው ንባቡ በጣም ረዥም ሰዓት የሚፈጅ ነው። ብዙ ሰዓት ምዕመናን ቁጭ ብለው ምንባብ ሲያዳምጡ ይቆያሉ። የትርጓሜ ደግሞ ውዳሴ ማርያምና ትምህርተ ኅቡዓት የሚተረጎምበት ክፍል አለው። ትምህርተ ቡዓትም እንደምናውቀው በመጨረሻው ሰዓት ከባዱን መለኮታዊ ኃይል ባየ ጊዜ ዲያብሎስ የያዛቸውን ነፍሳት በሙሉ ሊሰጥ ቃል የገባበት፣ ለዚህ ለአሁኑ ለገባውበት ጭንቀት ካሳ የሚሆን ከሆነ 5500 ዘመን የያዝኳቸውን ላሜ የአውራዬ ውላጅ ብዬ የያዝኳቸውን ነፍሳት በፈቃድ ያስረክባለሁ ያለበት ነው። ይህን የሚተረጉሙበት የሚተነትኑበት ክፍል ሁሉ አለ። ይህን ስታየው የቅዱስ ያሬድን የእውቀት ጥልቀት የምናይበት ነው። እንደ Saint Matthew's Passion አይደለም፣ Saint Mark's Passion አይደለም። በጣም ይጠልቃል። ለምንድን ነው ይሄን የምልበት ምክንያት? ቅዱስ ያሬድን እንደውም ሊቃውንቱ ምን ብለው ነው የሚያመሰጥሩት? በንብ ይመስሉታል። ንብ የምትቀስማቸው የአበባ ብዛቶች አሉ። መራሩንም ጣፋጩንም ብዙ አይነት ነው። ከዛ በኋላ ግን ይዛ ስትመጣ በአንዲት hexagon ውስጥ የምትጠቃለል ማር ትሰጣለች። ፈጽሞ ከቀሰመቻቸው ነገሮች በጣም የተለየውን ነገር ነው የምታመጣው። ይሄ ማለቴ እንደው ሙሉ ምሳሌ ላይሆን ይችላል። ቅዱሳኑም ሲሉት ግን ልክ እንደ ንብ መጽሐፍትን ሁሉ ቀስሟል። በመጨረሻ ያስቀመጠልን የመጨረሻ form የሆነው ይሄ ዜማው ወይም ድርሰቶቹ በአምስቱ መጽሐፍት የተጠቃለሉ ድርሰቶች በንብ ቀፎ ውስጥ ተጠቃሎ እንደገባው ማር ይቆጠራል ነው የሚሉት። የዛ ሁሉ ምንባብ የዛ ሁሉ እውቀት ውጤት ስለሆነ። ሌላው በ composition ርዝመቱ ሰኞ ይጀምሩታል። ማለቂያ አይደለም፣ የሰኞ ማለቂያ አይጨርሱትም። ወደ ማክሰኞ አሸጋግረውት ነው የሚቀጥሉት። የአርብ ምንባብ እንደማያልቅ እሸቴ የምታውቅ ይመስለኛል። አርብ የስቅለቱ ፕሮግራም ብዙ ጊዜ ተጠናቆ አያውቅም በትክክል። 12 ሰዓት ላይ ንሴብሖ ለማለት ከመቸኮል የተነሳ የሚቀሩ ክፍሎች አሉ። እነሱን የሚያሸጋሽጓቸው መቼ ነው? ቀዳሚት ስዑር ገብረ ሰላም ሲሄዱ ግማሹን የማንበብ ስራ ይሰራል። እንዲሁም ደግሞ ማታ ውዳሴ ማርያም ከመብዛቱ የተነሳ ነው ከመብዛቱ የተነሳ ነው እንጂ በ12 ሰዓት ነው የሚከፈተው የሚጀመረው።
ከመብዛቱ የተነሳ ነው ይሄ ወይስ እዚህ ቶሎ አለመጀመር ነው?
ከዛም ይቀድማሉ። እንደውም ንባቡ ሰዎች እየተጋገዙ ነው የሚያነቡት። አይተህ ከሆነ ዲያቆናት ያነባሉ፣ አባቶች ያነባሉ። አበው ከበድ ከበድ ያሉትና አረጋዊ መንፈሳዊን እነ ፊልክስዩስን እነ ማር ይስሐቅን ከፍ ከፍ ያሉት ሰዎች ያነባሉ። አንደኛ የቋንቋ construction ኣቸውም ከባድ ነው። ስለዚህ እነሱን ለማንበብ እነዚህን እንዳለ መጽሐፎቹ ራሳቸው ናቸው የሚነበቡት። እነሱን የሚያስተሳስረው የዜማ ክፍል ምስባኩ፣ ዜማው፣ እነዚህን የመሳሰሉት ነገሮች ግን የቅዱስ ያሬድ ማስተሳሰሪያዎች ናቸው የሚገቡበት ማለት ነው። መጽሐፍቱን እንዳለ ብቻ ሳይሆን ማስተሳሰሪያዎች ይገባሉ። ሌላው ትልቁ ንባብ ድርሳነ ማህየዊ ነው። ይሄ በመጽሐፍ ቅዱስ ትረካ ውስጥ ያላገኘናቸውን በዕለተ ዓርብ የተከሰቱ ነገሮች በልዩ ሁኔታ የያዘ ነው። ማቴዎስም ማርቆስም ሉቃስም ዮሐንስም ከጻፉት ሰፋ የሚለውን የዕለቱን ሁኔታ interpret የሚያደርግ ነው ድርሳነ ማህየዊ የሚባለው መጽሐፍ። በዕለቱ የተገኙትን ለምሳሌ ለንጊኖስን በጦር የወጋውን በመጽሐፍ ቅዱስ ትረካ ውስጥ አናገኘውም። የምናገኘው በዚህ በድርሳነ ማህየዊ ውስጥ ነው።
ስለዚህ The Passion የሚለው ፊልም ሲሰራ ይሄንን ቢያገኘው ነው።
የበለጠ ብዙ ታሪክ እኔ እንደውም ለታሪክ መርማሪዎች ለዚህ ወደ ድራማዊ ቅርጽ ይሄን ዕለት ለሚተረጉሙት ሰዎች ያልተነገሩ ታሪኮች ሊገኙ የሚችሉት እዚህ ውስጥ ነው። ለምሳሌ ዓይኑን በመዳሰስ ያበራው ሰው በዛን ዕለት ምን አረገ ብትል አለ ድርሳነ ማህየዊ ላይ። አልጋህን ተሸክመህ ሂድ የተባለው የዛን ዕለት ምን ነበረ አስተዋጽኦ ብትል ይዘገንናል። የሰውንም ማንነት እስክትጠራጠረው ሰው ጨካኝ ነው የሚያስብል ያ ትንቢት ሊፈጸም እንዴት በጎ ባደረገላቸው በሱ ላይ ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እያለ በተምሳሌት ሁሉ የሚያስቀምጣቸው ታሪኮች አሉ። እነዚህ የሚነበቡት የዛን ዕለት ነው። ስለዚህ በአጠቃላይ ስናየው የስቅለት ዕለት ዜማዎችና ምንባባት ከሌላው ጊዜ የቤተ ክርስቲያን ስርዓት ይለያሉ። ሌላው በጣም የሚያሳዝኑ የዜማ አይነቶች አሉ። ለምሳሌ ጊዜ ተሳቱ ሰዓት፣ እነሱ በጣም ልብ ይነካሉ። ይሄ የሚል ቃል አለ። ለምሳሌ ለቅሶውን በትክክል interpret የሚያደርግ
ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ተሰቅለ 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 ወሐመ ቤዛ ኩሉ ኮነ በመስቀሉ
የሚል ይሄ ራሱ ወየው የሚለውን ያሁን በአማርኛ ውስጥ ወየው የሚለውን ቃል በቀጥታ የሚተካ ነው። አዎ፣ interpretation ኑ ከሌሎቹ ጊዜዎች በጣም በጣም ሰብአዊነት፣ በጣም ስሜታዊነት የሚነካው ነው። ስለዚህ ካህናቱ ያለቅሳሉ። እዚህ ቦታ ላይ ሲደ ይሄ ላይ ያለቅሳሉ። በተለይ በጣም በእድሜ አረጋውያን የሆኑት ፍጹም መንፈሳዊነቱም ስላለ መመሰጡም ስላለ ይህን ጉዳይ ከልባቸውም ስለሚሉት ከቃሉ ጋር አብረው ስሜታቸውንም ጭምር ይታያል። ግን ይሄ በቃ የለቅሶ ዜማ ነው። ኪሪያ ላይሶን የሚለው ትልቁ የዜማ ክፍል አለ።
ማለት ነው።
ኪሪያ ኤሌይሶን ወይ ኪሪያ ላይሶን የእግዚአብሔር ምሕረት አብሮን ይሁን፣ Lord have mercy upon us ነው የሚሉት በእንግሊዝኛ። ኪሪያ ኤሌይሶን ሌላ ጊዜ ብለነው አናውቅም። ለዚህ ነው አንዳንድ ቀን ቅዱስ ያሬድን ኢትዮጵያዊ አይደለም ለማለት የሚደፍሩ ምሁራን እነዚህን ቃላት ይወስዷቸዋል። እንዴት በየትኛውም የኢትዮጵያ ጽሑፍ ውስጥ ተገኝተው የማያውቁ እነዚህ ቃላት ድንገት አርብ ላይ እንዴት ስራ ላይ ዋሉ? ቅዱስ ያሬድም ድጓውን ሙሉውን ሌላ ጊዜ ያልተጠቀመባቸው እነዚህን ቃላት እነ እብኖዲን፣ እነ ትስቡጣን፣ እነ ማስያን እንዴት ተጠቀመ የሚሉ መጠይቆችን በማንሳት ጥያቄ ያነሳሉ። እኔ ለዚህ መልሴ ምንድን ነው? ክርስቶስም እኮ ኤሎሄ ኤሎሄ ላማ ሰበቅታኒን ድንገት አርብ ነው ያለው። ሌላ ጊዜ ስላላለው እኮ ነው ኤልያስን ይጠራል አሉ። እንደውም አምላኬ አምላኬ ስለምን ተውኸኝ ነው አደለ? ይሄ ትርጉም ግን ለአይሁድ ግልጽ አልነበረም። ስለዚህ ተው ኤልያስን ነው እየተጣራ ያለው የሚል ትርጉም ሰጡ። እኔ ልክ ከዚህ ጋር አመሳስለዋለሁ። አርብ ላይ እነዚህን ቃላት ነው የተጠቀመው። እነ ኤሎሄን፣ እነ ላማ፣ እነ ሰበቅታኒን ክርስቶስ ከተጠቀመ ቅዱስ ያሬድም በዛው ልክ በክርስቶስ አምሳያ እነዚህን ድንገተኛ ቃላት ነው የሚጠቀመው የሚል ነው የኔ የግሌ ምላሽ ነው። ሊቃውንቱም በዚሁ ነው የሚስማሙት የሚመስለኝ። ግን ከሌሎቹ የዜማ form ኦች በሙሉ በዚህ በዕለተ አርብ ላይ የሚቀርበው የዜማ ቅርጽ በጣም ልዩ ነው። በጣም።